እኔ ይቅርታ እንድጠይቀኝ አይደለም።
ሽማግሌ የመጣው ለምንድን ነው? እንድንታረቅ እኮ ነው።
አልፈለኩም። እኔ ደግሞ አልፈልግም። አንተ ጋር አዎ አልፈልግም።
እኔን አትፈልጊም?
አውቃ ነው እንዳትሰማ።
አይ እያናደድከኝ ነው።
እንዴ
አናድሻለሁ። እኔ ባልሽ ጋር ስለ መጀመሪያ እኮ ወደሽዋል እንዴ ያገባሽ?
የሚያስፈልገውም ካሳም ከፈለሽ ደግሞ እኔ ችግር የለብኝም።
ያንተ ኮተት እዛው ሲጀመር ዕቃዬን እንኳን ስልህ ምንድን ነው ያልከኝ?
ተይኝ ተይኝ ማሬ።
እንዳትነካኝ።
እንዴ ሚስቴ እኮ ነሽ። ሳዲም እንዴት እንደመሰላት አላውቅም እንጂ ልጅ እስከ ማስወረድ ድረስ ያው የሚያደርስ አልነበረም።
ፈታኛል እንጂ የምን ፍች ነው? እኔ ፈልጌ ሳይሆን አያረከውን ነገር።
እኔ እኮ አልፈታሁሽም እያልኩ ነው።
ኧረ እባክህ ቀልድ ነው እንዴ?
እንዴ ምን ነው ቀልድ?
አልፈታሁሽም አለ እኮ።
አልፈታሁሽም
ከሆነ ረጃቱ አለ እኮ። አሁን እኮ ከቀየረ ምስክርን ያለሁኝ ተመልሷል።
ኒካው እኮ እኔ ጋር እኮ ነው ያለው። ኒካው እሷ ጋርማ ቢሆን እስካሁን ከማክበር አንጻርና ሴት ልጅ ላይ እጅ ስለማይነሳ ነው እንጂ ወንድ ቢሆን ወላሂ አይደባደብም። እንደው ሌላ ነገር ላይ ድረስ አሁን አላህ እንኳን በእናንተ አላረገው።
እሺ ካልፈለኩስ እኔ
እኔ አልፈታሁሽም። እንዴ እኮ አትጣላንም እኮ ሞብ ያን ያህል እዛ ድረስ መሄድ አልነበረብሽም፣ እንደ ሀቂቃው ማለት ነው።
እንዴ የምን ንግግር ነው የምትለው? ቆይ ተፋተናል እኮ። በነገራችን ላይ የሚገርመው ሰአዲን ይዘሻት እንዳትመጭ ነው ያለኝ። ምክንያቱም ሰአዲን ይዣት ሄድኩ ማለት እሷ ከጎኔ ስላለች ነገሮችን ሁሉ የምታበላሽ። እንዴት ናችሁ? ሰላም ናችሁ ወይ? አለው አልሐምዱሊላህ። ዛሬ እንግዲህ ይኸውላችሁ ዝናብ ነው እኛ ጋር ማለት ነው። በጣም እየዘነበ ነው። አየሩ በጣም ቀዝቃዛ ነው። ያው ጥቁር ልብስ በነገራችን ላይ ያው ብርድ ይስባል፣ ሙቀትም ይስባል። እየበረደኝ ነው ያለሁት። ብቻ አልሐምዱሊላህ። እንዴት ናችሁ? ያው ሰሞኑን እንግዲህ መቼም ቪዲዮዎችን እያያችሁ ነው። በጣም ብዙ ነገሮች እየተካሄዱብኝ ነው በእኔ ላይ ያለው ብዙ ከባድ የምላቸው ነገሮች በህይወቴ መቼም ያለበት ሰው ነው የሚያውቀው ይሄንን ህመሙና ስሜቱ ማለት ነው። እና ከባድ ሁኔታ ላይ ነኝ። አልሐምዱሊላህ ግን አላማረርም አላህን። ምክንያቱም አልሐምዱሊላህ አሁንም ስላለሁኝ ህይወት ይቀጥላልና አልሐምዱሊላህ። ዛሬ ደግሞ የመጣሁት እስኪ አሊ ባለፈው ያው አላመንም ይሄን ጉዳይ ማለት አንቺ እንዴት ሳይፈታሽ ምናምን በሚል ነገር አሊ ጋር ብዙ እንትን ተባብለን ነበርና እና እኔ አሁን መሄድ ፈልጌ አይደለም እየሄድኩ ያለሁት ለራሱ ማለት እዚህ እሱ ቤት እስካለሁ ድረስ እሱን አልሰማም ብዬ መቼም ሰው ቤት መኖር አይቻልም። ሁለት ወዶ አይሆንምና በነገራችን ላይ የሚገርመው ሰአዲን ይዘሻት እንዳትመጭ ነው ያለኝ። ምክንያቱም ሰአዲን ይዣት ሄድኩ ማለት እሷ ከጎኔ ስላለች ነገሮችን ሁሉ የምታበላሽ። በነገራችን ላይ እሷ ለራሱ ሰላም አሳጥቻቸዋለሁ በቤት ውስጥ ማለት ነው። ያው ሰበቡ እኔ ነኝ። ሀቅን የሚያዘች አልያዘችም፣ ያው ሰበቡ እኔ እስከሆንኩ ድረስ ያው ጉዳዩ ያለው ከኔ ጋር የተያያዘ ነውና እሷንም እያስጠቆርኳት ነው ያለሁት። አሁን ደግሞ ይባስ ብሎ እሷን ይዘሻት እንዳትመጭ ብሏል። እስኪ ብቻዬን ሂጄ ያው እኔ ባልፈልግ መሄዱንም ያው ግዴታ ሰው ጋር እስካላችሁ ድረስ ደግሞ አንዳንድ ጊዜ የራሳችሁን ስሜትና ፍላጎት ወደ ጎን አድርጋችሁ ያን ሰው መስማት ግድ ነውና ያው ለዛ ብዬ ነው እየሄድኩኝ ያለሁት። እና እስኪ እናያለን ብቻ አላህ ቀን ያውጣልኝ፣ ዱአ አድርጉልኝ። እናንተም በዱአ ከጎኔ ይሁኑልኝ።
ይገርማል። ያው አሊ ሚስትህ የማይሆን ነገር ነው ያደረገችው። ያው ወንድ ልጅ ያው ሴት ልጅ ላይ እጁን ስለማያነሳ ነው እንጂ ያው አንተንም ስለማከብርህ ነው እንጂ ሰዓድ ያደረገችው ነገር በጣም ትልቅ እንዳም የማይሆን ነገር ነው ያደረገችው። ሚስቴን የማይሆን ነገር ነው ያደረገቻት። ያው እኔ አንተን ለማናገር ነው ያው ዛሬ አንተም
ያው ሴቶች ስለሆኑ ታውቃለህ ብሎ ነገሩ እንደኛ ካብዶ አያዩትም። እንደገና እሷም ደግሞ የሆነ መፍትሄ ስለመስላት ይመስለኛል። ይሄን ያክል ተንኮለኛ እንኳን አይመስለኝም።
ያው እሱማ እንግዲህ
ነግሬያታለሁ፣ እንደማይመለከታት ነግሬያታለሁ።
ትክክል።
ግን ደግሞ እንደ ለክፋት ወይ ደግሞ ለዚህ የምር እናንተን ለማለያየት ወይ ደግሞ አንተ ለመጉዳት ወይ እሷን የሆነ ነገር እንትን
አይ እኔ እንደው በሰዓቱ በጣም ተናድጄ ነበር። ወላሂ አንተንም ስለማውቅህ እንደው ከማክበር አንጻርና ሴት ልጅ ላይ እጅ ስለማይነሳ ነው እንጂ ወንድ ቢሆን ወላሂ አይደባደብም፣ እንደው ሌላ ነገር ላይ ድረስ እንሄድ ነበር። ግን ያው ሴት ልጅ ስለሆነች አንተ መጀመሪያ ባሏ እስከሆንክ ድረስ ይሄን ጉዳይ ወደ ባል ነው የሚመጣው። ለዛ ነው ያው አንተም ጋር መገናኘት
ጠርቻታለሁ፣ እየመጣች ነው መዋ።
እሷ ትምጣ፣ ያው ችግር የለውም። ሚስት መቼም
ያው ከቻልን እናስተካክላለን።
አዎ እሱማ እኔ እኮ ያው አይ እሷ ጋር እና አላትጠላንም።
ተረጋግተህ
እሷ ትንሽ ያው ታውቃለህ ሴቶች ገንፈል ስለሚሆን እንጂ ያን ያህል አትጣላንም። ሳዲም እንዴት እንደመሰላት አላውቅም እንጂ ልጅ እስከ ማስወረድ ድረስ ያው የሚያደርስ አልነበረም። እስኪ እሱን ብቻ እንትን እንለዋለን።
የተፈጠረው ነገር በጣም ስህተት ነው። ግን እኔ ሳዲም ያን ያክል
ወአለይኩም
ሰላም። ነሽ?
ማን ነው?
ሰላም ነው?
እንቀመጥ
ማን እንቀመጥ? እስኪ ተቀመጭ፣ ተቀመጭ። እዛ ላይ ነው።
አመጭም እንዴ ወደ ቤት?
ቤት አለን እንዴ?
ኧረ ተይ።
ቆይ ተረጋጉ እንጂ እኔ አሁን እኮ ላስታርቃችሁ ነው እንጂ ልትጣሉ አይደለም።
እኔ በእውነቱ የመጣሁት አንተ ጋር ስላለሁኝ ማለት ነው። አንተ ቤት ሁኜ የሆነ አይ እምቢ ማለቱ ስለደበረኝ ነው እንጂ መምጣቱ ለራሱ አልፈለኩም። ምክንያቱም
እኮ አትጣላንም ሞቢ፣ አትጣላንም እኮ ያን ያህል።
አልተጣላም። ከፍች በላይ ጸብ ግዴታ መሰባበር አለ፣ መደባደብ ወይ ምንን መስበር ምናምን አለብህ እንዴ?
አይ ሞቢ፣ እዚህ ይሄን ያህል ደረጃ አያደርስም።
እንዴ ይሄን ያህል ደረጃ እሺ፣
ደግሞ ከዛን ጊዜ ወዲህ መመለስ ትችያለሽ። ትንሽ እኮ ነው የተነጋገርነው። ያን ያህል እኮ የሚያስከፋም ንግግር አይደለም። እዛ ድረስ መሄድ አልነበረብሽም እንደ ሀቂቃው ማለት ነው።
እንዴ የምን ንግግር ነው የምትለው? ቆይ ተፋተናል እኮ።
ኧረ ሲም ፍቺ ቀላል አደረግሽውሳ።
ቆይማ ዝም ትላለህ። ቀልድ መሰለህ እንደ አንተ ለራስህ።
እኔ ያን ያህል እንትን አላልኩሽም ወላሂ። ወደ ቤትሽ ተመለሽ። ቢያንስ ሳዲ ጋር ያለውም case ያው
ይኸው እኔ ነገርኩህ። አሁንም የመጣሁት አክብሬ አሊን ነው። መናገር ያለብህን ለመጨረሻ ጊዜ መናገር የምትፈልገው ነገር ካለ እሱም ጋር ሆነ አብረን መነጋገር እንችላለን። ከዛ ውጭ ደግሞ
እንዴ አንቺ የምትፈልጊው ፍቺ ነው እንዴ?
እንዴ ፈታኸኛል እንጂ የምን ፍቺ ነው? እኔ ፈልጌ ሳይሆን ያረከውን ነገር ኧረ እባክህ ቀልድ ነው እንዴ?
እኔ እኮ አልፈታሁሽም እያልኩ ነው። እንዴ ምን ነው የቀልድ?
አልፈታሁሽም አለ እኮ። አልፈታሁሽም ከሆነ ረጃቱ አለ እኮ። አሁን እኮ ከቀየረ ምስክርን ያለሁን ተመልሷል።
ኒካው እኮ እኔ ጋር እኮ ነው ያለው። ኒካው እሷ ጋር ምናምን ቢሆን እስካሁን
አሁን 10 20 ሊሆን ይችላል።
አላህ እንኳን በእናንተ አላረገው።
ተመልሷል።
እሺ ካልፈለኩስ እኔ
እኔ አልፈታሁሽም። እንዴ እኮ አትጣላንም እኮ ሞቢ ያን ያህል የሚያስፈልገውም ካሳም ከፈለሽ ደግሞ እኔ ችግር የለብኝም።
ያንተ ኮተት እዛው ሲጀመር ዕቃዬን እንኳን ስልህ ምንድን ነው ያልከኝ?
ተይኝ ተይኝ ማሬ።
እንዳትነካኝ።
እንዴ ሚስቴ እኮ ነሽ።
በጣም እያዝናናኸኝ ነው። በነገራችን ላይ እያሾፍክ ከሆነ ማለት ነው እንደዚሁ እንዳሾፍክ ትኖራታለህ።
ወላ አይደለም፣ እንደዛ አይደለም ሞቢ። ዛሬ እኔና አንቺ ብቻ አይደለንም፣ አሊም አለ እዚህ ጋር።
እኮ አለ። እኔም አክብሬ የመጣሁት ለሱ ነው። ሲጀመር አንተን ብዬ አይደለም።
እንዴ እኔም እኮ የመጣሁት ለዛ ነው።
አይደለም ባለሽ የመጣሽው እሱ ችግር የለውም።
ይኸው እስከ ዛሬ ድረስ የት ነበረሽ?
በነገራችን ላይ ሴት ልጅ ማለት ነው እንደዚህ መጫወ ምናምን አትይ፣ ውስጧ ሌላ ነው የሚሆነው።
አዎ እሱ ትክክል።
እንደ ያንን መረዳት አለ።
አዎ ይሄኔ እኮ ሳዲን በማታውቀው ነገር ይሆናል።
ግን ስለተቀመጥኩ ከሆነ በዚህ ልክ የምትናገረው እኔ ችግር
ኧረ ተይ ተይ ሞቢ፣
አዎ
እንደዛ አይደለም።
እንደዛ እኮ አይደለም እንደዛ አይደለም።
ብላችሁ ከሆነ ማለት ነው
እንደዛ ሳይሆን ምናልባት በስሜት የተናገርኩሽ ነገር ሊሆን ይችላል። በጣም ይቅርታ እያልኩ ነው። እሱን የዛን ጊዜም ብዬሻለሁ። ያው ሰው ልጅ ሲናደድ
ይሄ እኮ በይቅርታ የሚታለፍ አይደለም።
እና ሌላ የሚደረግ
እንደገና እሺ ልሰርግ እንደገና ሽማግሌ ላክልሽ።
እኔ ካልፈለኩስ
በማይሆን ቃል በትንሽ ቃል እና አንቺ እንደዚህ
ለአንተ ትንሽ ነው፣ እኔ ደግሞ ልጄን የሚያጣሁበት ነው።
ያው ያለፈው ነገር በጣም ይቅርታ። ያው እኔና አንቺ እንደዛ አይደለም ወላሂ ማለት ነው አይደለም። ዛሬ ሽማግሌ ፊት ነን። አረ አሊ እኮ አይደለም ያዋጣሽ፣ አሊ ሽማግሌ ነው።
ኧረ
የቤታችን የቤታችንን ነገር ቤታችን ይሄ ወደ ውጭ መውጣት የሌለበት
ዛሬ ብቻ ነው
ወይ ይሄን ቃል እንደው ስትናገር ትንሽ አታፍርም? እኔ ፊት
ሲሞ የዛን ጊዜ እኮ የተናገርኩሽ በቃ ቀለል አድርጌ የሆነ ስሜታዊ ስኮን የለም እንደዛ ነው እንጂ እኮ ያን ያህል እዚህ የሚያደርስ ነገር አይደለም።
ኧረ እባክህ በስሜታዊ ነው ፍቹም ይሄንን ፍቹንም ማለት ነው ስሜታዊ ሆነህ ነው ማለት።
እሺ በጣም ይቅርታ በቃ ሞቢ።
እኔ ይቅርታ እንድጠይቀኝ አይደለም።
እንዴ ሽማግሌ የመጣው ለምንድን ነው? እንድንታረቅ እኮ ነው።
አልፈለኩም። እኔ ደግሞ አልፈልግም። አንተ ጋር አዎ አልፈልግም።
እኔን አትፈልጊም?
አውቃ ነው እንዳትሰማ።
አይ እያናደድከኝ ነው።
እንዴ
አናድሻለሁ። እኔ ባልሽ ጋር ስለ መጀመሪያ እኮ ወደሽዋል እንዴ ያገባሽ?
እኮ ወድጄምና ነው ያገባሁት
እኮ በአንድ ነገር ነው እንደዚህ የምንሆነው፣ በአንድ ቃል
ለአንተ ቀላል ይሆናል ለሴት ሴት ስለሆንኩ ይሄ ስሜት ላይገባችሁ
እንዴ? እኔ እኮ ነኝ ያገባሁሽ። የተቀበልኩሽ እኮ ይችላል። እሺ ለዛ ይቅርታ ክስሻለሁ።
እኔ ካሳ እንድትክሰኝ ወይም ደግሞ ይሄ ምናምን
እሺ አስተካክላለሁ። በቃ ያለውን ነገር አስተካክላለሁ። ባሊ ፊት ማለት ነው። አሊ
አይደለም እኮ ኑሮ እንትን የሚልልን እሱ አይደለም እኮ የሚኖርልህ
እኮ እሱን እኮ የምልሽ እኮ በቃ ባሊ ፊት ነው የምልሽ። ባሊ ፊት በጓደኛሽ ፊት በቃ
ትነግረኛለሽ።
አልፈልግም። እኔ
እሱ በቃ ሽማግሌ ሆነና ለአሁን ማለት ነው።
እባክህ ተወኝ።
ተወኝ አይደለም ሞቢ፣ ይሄ እኮ ቀላል ነገር እኮ ነው።
ልጅም ደግሞ ታገኛላችሁ መልሳችሁ።
ይቅርታ እኮ እያልኩሽ ከይቅርታ በላይ የለማ። ይኸው አሊ ባለ
ኖረም አልኖረም ማለት ነው። እኔ አልፈልግም።
አሊ ባለበት ፊት ማለት ነው። ባሊ ፊት ይቅርታ እያልኩሽ ነው። ጎንበስ ብዬ ይቅርታ አድርጊልኝ አልኩሽ እኮ። ሌላ እንኳን እንትን የለውም።
የሴት ልጅ ጥሩ የለውም እንዴ?
አሁን እኮ የለመነች ነው እንግዲህ ያው
የሴት ልጅ ጥሩ የለውም እንዴ?
እኮ እሱን ይቅርታ
ያለፈ አልፏል የሚባለው ማለት ነው። እንደ በደሉ ነው።
እኮ አስተካክላለሁ።
እሱን ጥፋቱ ይቀጣል። ለጥፋቱ እኮ እንቀጣዋለን።
እንዴ ጥሩ ባልነህ ስትኛ ነበር እንዴ?
ነበር።
በአንድ ቃል እኮ።
ነበር
ይሄ እኮ የሚፈጠር ነገር እኮ ነው ወደ ውጭ እኮ መውጣት የሌለብን ነገር እኮ
እኮ። ማለት ነው። ጨርሳችሁ ከሆነ ልሂድ።
አይደለም ምንም እኮ አሁን እኮ እንትን አልጨረስንም።
ካልጨረሳችሁ እናንተ እኔ ነኝ እንጂ ማለት ነው።
አይደለም አልጨረስንም። አይደለም እንዴ ምን አደረግን አሁን?
እኔ ሽማግሌ እየረገጥኩ አይደለም።
አይደለም አሁን እኮ ምንም እኮ የሆነ ፍንጭ ላይ እኮ አልደረስንም። እንዴ ቤቴ እኮ ይሄ የተጎዳው እኮ ነው እኔ።
ገና ከዚህ በላይ ትጎዳለህ። የኔ ጡር ማለት ነው። ሰው የላትም ብለህ የበደልከኝ በደል ገና ከዚህ
ነው ሁለት ሶስት አራት እንዳገባ ነው።
ያም ሞክረዋ ታዲያ ይሻልህ ከሆነ።
እኛም በነገራችን ላይ ሴት ልጅ እንደዚህ እንደምትናገረው አይደለም። እኔ ብዙ ለራሴ ማይቼዋለሁ። እንደዚህም ደግሞ ሰው ተጣልቶም ብዙ ነገር የሚናገሩት ነገርና ውስጣቸው ነገር ያለው ነገር አንድ አይደለም።
አይ እንደዚህ
አሁን ይቆጫታል መልሶ የተናገረችው መልሶ ይቆጫታል።
አይ ካልሆነ እንግዲህ እጠብቃለሁ፣ እኔ እጠብቃለሁ፣ ዱዓ እያደረኩ እጠብቃለሁ። ካልሆነ እንግዲህ ያው አገባለሁ። ወላሂ እንዴ
አይ እሷ ጋር ስለተጣላችሁ ሳይሆን ማግባት ከፈለግም ወንድ ልጅ ማን ይጠይቀዋል? እሱ ታገባለህ። ግን
እኮ ቢሆንም እኔ እንደዚህ በቀላል ነገር እኮ እኔ እኮ ብያታለሁ አዎ እሱን ኢንሻአላህ
ነገር ግን ማስተካከል አለ። ያለችበት ይሄን ነገር ቅሬታም አለህና እሷም የሆነ ባለማወቅም ሆነ የሆነ ነገር የተሳሳተችው ነገር ስላለ ማስተካከል።
አይ እኔ እሱን ላንተ አደራ ሰጥቻለሁ። ያው ሚስትህም ጋር ስለሆነች ሚስትህ ያለውን ነገር እዛ እንድትጨርስ እንዳጠፋች ማለት ነው። እንዳጠፋች ያለችውን ነገር ያው ያለውን ነገር ቤት ውስጥ እንድትጨርስና ወደ ቤቷ እንድትመለስ በተስፋ እየጠበቅኩ ነው።
ኢንሻአላህ እንዳታስብ፣ ለማንኛውም ይስተካከላል ኢንሻአላህ
ቤት በጣም እየተጎዳው ስለሆነ ኢንሻአላህ እጠብቃለሁ። ካልሆነ ሚዜ ትሆናለህ። እንግዲህ ምን ይደረጋል?
ወስናል አይ አምራል ማለት
እንዴ እምቢ ካለች ወላ አቃጥላታለሁ። አግብቼ ነው የማቃጥላት። አዎ።
አይ ያን ያክል ነው። እሷን ለማናደድ ባይሆንም ችግር የለውም።
አይ ማናደድ ምናምን ሳይሆን ነይ ብያት እንግዲህ እንደዚህ ለምኛት በዴ text እኮ በጣም ነው የማደርግላት።
እኛንም እኮ እየወሰወስከን ነው ይሄ ማግባቱ።
እሱማ የማይቀር እና ያው ቤት ያለውን ነገር እንትን ብትሉ ደስ ይለኛል። ቢጨርሱ።
ለማንኛውም አንተ ያው ሳሪን ግን ጠይቀህ አፉ በላት ምናልባት።
አይ ሳዲ ጋር ችግር የለውም። ያው ምናልባት ቶሎ ስሜታዊ ስለሚሆኑ ከዛ አንጻር ስለሆነ ብዙም አልተቀየምኩም። ያው በሰዓቱ ትንሽ ተናድጄ ነበር። ያው አንተ ጋር ሳወራ ያለውን ነገር ተረጋግቻለሁ። እሷ ብዙም አያስከፋም፣ ችግር የለውም።
አብሽር። ለማንኛውም
አይ ኢንሻአላህ ችግር የለውም። መርሃባ።